መጀመሪያ ቤተፋጌ church ና የባለራዕይ እግዚአብሔር ሰው ነብዩ መስፍን ባለውለታዬ ነው፣ አመስግኑልኝ። ለመሰላችሁ እኔ ኦርቶዶክስ ተከታይ እምነት ተከታይ ነኝ። አሁን እንደ አጋጣሚ ወንድሜ ዲሽ ገዛልኝ። ዲሽ ሲገዛልኝ እኔ ጌታን አገኛለሁ ፈወሳለሁ ብዬም አይደለም፣ የተገዛ ሌላ ነው። ለእኔ የሆነልኝ ከ94 ጀምሮ ኪንታሮት ያመኛል።
እሺ።
ከ2005 ጀምሮ ኩላሊቴን ያመኛል። በቀኝ ጎኔ አልተኛውም። ሐኪም ቤት ሄድኩ። ሴት ለእምነቱ ፈይሳ ውሃ አጠጣም አለችን ዶክተሩ። ውሃ የማያድንም ቢሆን ኖሮ በቀን 11 ሌትር ይጠጣለሁ አልኩ አለች። በቀን 11 ሌትር ይጠጣለሁ የሌሊቱን ሳልጨምራል። ስለ መንግስት አልሰማም አለች።
ከዛ ምን ሆነልህ?
መንግስት አልሰማም ስል ምን ነው እላለሁ። አንተ በቀን 11 ሌትር የምትጠጣው በወር ምን ያህል ትጠጣለህ አለች። እኔ ፕሮግራሙ ጥቅምት 10 ነው የተላለፈ። እኔ ፕሮግራሙን ያየው ቤተፋጌ church ያየው ጥቅምት 19 ቅዳሜ ነው። ሲጸልዩ ነቢዩ መስፍን አልጋ ላይ ያላችሁ ቤታቸው ውስጥ የሆናችሁ ቤተፋጌ church የምታዩት የሚያማቸው ቦታ ያዙና ዙሩና ጸልዩት አለ። ዞር አንድ ጊዜ እንደዚህ ተሽከርክረ በሁለተኛ ጊዜ መዞር አቃተኝ። ሽንት ቤት እዛው ዙር አልከው፣ ሁሉም ጉባኤዎቹን ዞሩ ጸልዩት አልከው።
ቤት ውስጥ ነው የምትዞረው?
እኔ አሃ ይሄ ያድናኛል ብዬ ዞርኩት። እኔም እንደነሱ።
እሺ።
ከዛ አንድ ጊዜ ዞርኩ፣ ሁለተኛ ማዞር አቃተኝ። ሽንት ቤት ሄድኩ።
ሶስተኛው ላይ ሽንት ቤት ሄድክ። እሺ።
ከዛ ተፈወስኩ። እዛ ሌሊቱ
ወጣ።
በቀኝ ጎኔ ተኛው፣ ኪንታሮትም ጠፋ።
ለጌታ ለኢየሱስ ክብር አምጡ ባካችሁ። እጃችሁ ዘርጉና እስኪ እጃችሁ ዘርጉ፣ ፈውስ ይጽና በሉት። እሺ ተባረክልኝ፣ ዘመን ይባረክ።